ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ የአውሮፓ ዋንጫና የኮፓ አሜሪካ ውድድሮች አሁንም በድምቀታቸው እንደቀጠሉ ነው የሚገኙት። በአውሮፓ ዋንጫም እንዲሁ ደግሞ በኮፓ አሜሪካም የፍጻሜ ተፋላሚ ቡድኖች ተለይተው ታውቀዋል። በአውሮፓ ዋንጫ ትላንትና እንግሊዝ ኔዘርላንድን 2-1 በሆነ ውጤት በማሸነፍ እንዲሁ ጨዋታውን አሸንፋ ወደ ቀጣዩ ዙር ማለትም ወደ ፍጻሜው ማለፏን አረጋግጣለች። የፊታችን እሁድ ደግሞ የፍጻሜዋን ጨዋታ ከውድድሩ ክስተት፣ ከውድድሩ እጅግ አስገራሚ ቡድን፣ ውድድሩ ላይ በጣም በርከት ያሉ ጎሎችን ካስቆጠረው፣ በታዳጊ ስብስቦች ከተሞላው የስፔን ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። የእንግሊዝ ብሔራዊ ቡድን በቀጣይስ ምን ይጠብቀዋል? ጥያቄ ምልክት ውስጥ የገባ ጥያቄ ነው። ምክንያቱም ስፔን እጅግ አስገራሚ ቡድን መሆኗን በዚህ ውድድር ላይ ተመልክተናል። እንግሊዝ ትላንትና ደግሞ 2-1 አሸንፋለች። ኦሊ ዋትኪንስ ነው ባለቀ ሰዓት ጎል አስቆጥሮ ወደ ቀጣዩ ዙር ማለፋቸውን ያረጋገጠበትን ጎል ያስቆጠረው። ከዛ በተጨማሪ በኮፓ አሜሪካም ውድድር ላይ እየተደረጉ የሚገኙ ጨዋታዎች አሉ። ትላንትና ለፍጻሜ ለማለፍ የተደረገ ጨዋታ ነበር። በእርግጥ ሌሊት ላይ የተደረገ መርሃ ግብር ነው። ኮሎምቢያና እንዲሁ ደግሞ ጨዋታቸውን ያደረጉት ከዩራጓይ ብሔራዊ ቡድን ጋር ነበርና ኮሎምቢያ ይህንን ጨዋታ አሸንፋ ወደ ቀጣዩ ዙር ማለፏን አረጋግጣለች። አስገራሚ ግስጋሴ ላይ ትገኛለች የኮሎምቢያ ብሔራዊ ቡድን። ሀሜስ ሮድሪጌስ አሁንም ትልቅ ተጫዋች እንደሆነ እያስመሰከረ ይገኛል። በዚህ ውድድር ላይ ስድስት አሲስቶችን አድርጓል። ይህም ሪከርድ ሆኖ ተመዝግቦለታል። በአንድ ኮፓ አሜሪካ በርከት ያሉ አሲስቶችን በማድረግ አንድ ጎል አስቆጥሯል። ካደረጋቸው ጨዋታዎች በአራቱ የጨዋታው ኮከብ ተብሎ የተመረጠው እሱ ነውና ሀሜስ ሮድሪጌስ ለኮሎምቢያ ስብስብ አሁንም ትልቁ ተጫዋች እንደሆነ ይገለጻል። ሌሎችም ጥሩ ተጫዋቾች ያሉ ወደ ቀጣዩ ዙር ወደ ፍጻሜው ማለፋቸውን አረጋግጠዋል። ከአርጀንቲና ብሔራዊ ቡድን ጋር ነው የፍጻሜ ጨዋታቸውን ለሰኞ አጥቢያ እሁድ ሌሊት የሚያደርጉት። ስለዚህ ስለ ኮፓ አሜሪካም የምናነሳቸው ጉዳዮች ይኖሩናል። እንደተለመደው የክለብ የዝውውር ጉዳዮቻችንም በዛሬው ፕሮግራማችን ላይ ይዳሰሳሉ። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና እና ሌሎችም የአውሮፓ ታላላቅ ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴዎችን እያደረጉ ነው የሚለውን ጉዳይ እንዳስሳለን። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ማንሳታችንን እንቀጥላለን። ስማችሁንና አካባቢያችሁን እየጠቀሳችሁም የጻፋችሁልንን ሀሳብ አስተያየቶች ወደ እናንተው እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራሁ አብሬያችሁ ቆያለሁ። Like፣ share እያደረጋችሁ አብራችሁኝ እንድትቆዩም እጋብዛችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የአውሮፓ ዋንጫና የኮፓ አሜሪካ ውድድሮች አሁንም ቀጥለው እየተደረጉ ነው የሚገኙት። የአውሮፓ ዋንጫ ትላንትና አንድ በጣም በጉጉት በሚጠበቅ ጨዋታ ትላንትና ተደርጎ ወደ ፍጻሜ ያለፉ ሁለቱ ቡድኖች ተለይተው የታወቁበት ምሽት ነበር። ትላንትና ምሽት በግማሽ ፍጻሜ ሁለተኛው ጨዋታ የኔዘርላንድስ ብሔራዊ ቡድን ከእንግሊዝ ብሔራዊ ቡድን ጋር ያደረጉት ጨዋታ ነበርና ይህ ጨዋታ በጉጉት ሲጠበቅ ነበር። በተለይ የሶስቱ አናብስት ስብስብ እንደ ስማቸው አናብስት መሆን አቅቷቸው በዚህ ውድድር ላይ መናከስ ያቃተው አናብስትም ይሉታል በርካቶች እና በጣም አስገራሚ ስብስብን ይዘው ነገር ግን በጣም እየተቸገሩ ነበር ወደ ቀጣዩ ዙር ሲያልፉ የነበረውና ትላንትና ደግሞ ኔዘርላንድ በዚህ ውድድር ላይ ወጣ ገባ የሚል አቋምን ያሳየች ብሔራዊ ቡድን እንደሆነች ትታወቃለች። በምድብ ሁለቱ ጨዋታዎችን አንዱን ጨዋታ አሸንፋ አንዱን ጨዋታ አቻ ወጥታ የመጨረሻው ጨዋታዋን የጀመረችው በአንደኝነት ነበር። ምድቡን አንደኝነት ሆና ነበር። ነገር ግን በመጨረሻው ጨዋታ በኦስትሪያ ብሔራዊ ቡድን ተሸንፋ ሶስተኛ ደረጃ ለመውረድ ተገዳ በጥሩ ሶስተኝነት ነው ምድቧን ያለፈችውና በጥሎ ማለፉ ደግሞ ሮሜኒያን ስታገኝ ደግሞ ትክክለኛ የምናውቀውን የድሮን የኔዘርላንድ ብሔራዊ ቡድንን ያስታወሰ ጨዋታን ተጫውተው 3-0 በሆነ ውጤት አሸንፈው ነበር። በሩብ ፍጻሜውም እንዲሁ ተቸግረው ወደ ቀጣዩ ዙር አልፈዋል። ከቱርክ ጋር ባደረጉት ጨዋታ 2-1 ነበር ያሸነፉት። እዛ ጨዋታ ላይም ተቸግረው ተመልክተናል ኔዘርላንድ ብሔራዊ ቡድን። ትላንትና ደግሞ ከእንግሊዝ ብሔራዊ ቡድን ጋር ነው ጨዋታን ያደረገችው። የእንግሊዝ ብሔራዊ ቡድንም አመጣጡ ተመሳሳይ ነገር ነው። አብዛኛውን በደካማነት ነበር የመጣው። በምድብ ጨዋታዎች ላይ በጣም ተቸግሮ፣ ነገር ግን ምድቡን በአንደኝነት አጠናቆ በጥሎ ማለፍና እንዲሁ ደግሞ በሩብ ፍጻሜ ጨዋታዎችን በጣም ተቸግሮ እስከ 120 ደቂቃዎች ድረስም ሁለቱም ጨዋታዎች ላይ በመጓዝ አንዱን ጨዋታ ደግሞ ጭራሽ ወደ ፍጹም ቅጣት ምት በማምራትም ነው አሸንፈው ለትላንትናው የግማሽ ፍጻሜ ጨዋታ የደረሱትና የእንግሊዝ ብሔራዊ ቡድንም በጣም በአስቸጋሪ ሁኔታ ነው እዚህ የደረሰው። ነገር ግን የ2020 የአውሮፓ ዋንጫ የፍጻሜ ተፋላሚ ነበረች ከጣሊያን ብሔራዊ ቡድን ጋር። እንግሊዝ አሁንም back to back ወይም ደግሞ በተከታታይ አመት ወይም በተከታታይ የዩሮ ውድድሮች ላይ ለፍጻሜ መቅረቧን አረጋግጣለች። በጀርመን በርሊን በሚደረገው የፍጻሜ ጨዋታ ላይ እንግሊዝ ብሔራዊ ቡድን ለፍጻሜ መድረሷን አረጋግጣለች። በዚህ ቡድን በጣም የሚነሱ ነገሮች አሉ። ለምሳሌ ትናንትና ጎሉን ያስቆጠረው ኦሊ ዋትኪንስ ነው። ተቀይሮ ነው የገባው በሃሪ ኬን። ተቀይሮ ሲገባ ደግሞ ከኮል ፓልመር ጋር በተመሳሳይ ሰዓት ነው ተቀይረው የገቡት ሁለቱ ተጫዋቾች ኮል ፓልመር እና ኦሊ ዋትኪንስ። በዛ ቅጽበት ላታምኑኝ ትችላላችሁ፣ ነገር ግን እውነቴን ነው የምነግራችሁ፣ በፈጣሪም በእናቴም መማል እችላለሁ። ልክ ተቀይረን ልንገባ ስንል ለኮል ፓልመር አንተ assist ታደርግልኛለህ፣ እኔ ደግሞ ጎሉን አስቆጥረዋለሁ ብዬ ነግሬው ነበር። ላታምኑኝ ግን ትችላላችሁ ሲል ሀሳቡን ሰጥቷል። ትላንትና ኦሊ ዋትኪንስ ጎል አስቆጥሯል። Assist ያደረገለት ደግሞ ኮል ፓልመር ነውና ይሄ ግጥምጥሞሽ ወይም ደግሞ ያሰበው ነገር መሆኑ በርካቶችን አስገርሟል። ይህንን ጨዋታ ከተመለከቱ በኋላ በርካታ የአርሰናል ደጋፊዎች የተጫዋቹ ወደ አርሰናል እንዲመጣ ፍላጎቱ እንዳላቸው ይነገራል። በተለይ ተጫዋቹ የአርሰናል ደጋፊ እንደሆነ ከድሮ ጀምሮ ይገለጻልና አርሰናል ላለበት የአጥቂ ችግር ይሄ ተጫዋች ሁነኛ መፍትሄ ሊሆን እንደሚችል በርካቶች ያስባሉ። እንዲሁም ኦሊ ዋትኪንስ ወደ አርሰናል እንዲመጣም ጥያቄዎችን እያቀረቡ የሚገኙ የአርሰናል ደጋፊዎች ብዙ ናቸው። በጨዋታው ላይ ቡካዮ ሳካም ጥሩ አድናቆቶችን አግኝቷል። ኮቢ ማይኖም ደግሞ በጣም በብዙዎች አድናቆትን ያገኘ ተጫዋች ነው። ትላንትና ለእንግሊዝ ብሔራዊ ቡድን ውጤት ማማርም በመሀል ሜዳው ላይ ከዴክላን ራይስ ጋር ያደረጉት ጥምረት እጅግ አስደናቂ እንደነበር ተመልክተናል። በፍጻሜው ጨዋታ ላይም የሁለቱ ጥምረት ነው የሚጠበቀው። እንግዲህ በፍጻሜው ስፔንና እንግሊዝ ለአንድ ወር ያክል በጉጉት ሲጠበቅ የነበረውን ውድድር ሌሎቹን ክለቦች እየጣልን እየጣልን 24 ክለቦች 24 ቡድኖች ተሳትፈው ነበር። 22ቱን ጥለን አሁን ሁለቱ ጋር ደርሰናል። የፍጻሜው ጨዋታ በጀርመን በርሊን እሁድ ምሽት 4 ሰዓት ላይ የሚደረግ ነው የሚሆነው በስፔን እና በእንግሊዝ ብሔራዊ ቡድን መካከል። ከትላንትናው ጨዋታ በኋላ ሀሳቦች ተሰንዝረዋል። የኔዘርላንድስ ብሔራዊ ቡድን አሰልጣኝ የሆኑት ሮናልድ ኪውመን እግር ኳስ በቫር ውሳኔ እየጠፋ እንደሆነ ነው የገለጹት። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሮናልድ ኪውመን በትላንቱ የእንግሊዝ ጨዋታ ሃሪ ኬን ላይ የተሰራው ጥፋት ፍጹም ቅጣት ምት የማያሰጥ መሆኑን የገለጹት። በጭራሽ ፍጹም ቅጣት ምት አያሰጥም ያሉት አሰልጣኝ ሮናልድ ኪውመን ተጫዋቹ ኳሱን ለማውጣት እየሞከረ ነበር፣ እግር ኳስ በቫር ውሳኔ እየጠፋ ነው ሲሉም ሀሳባቸውን ሰጥተዋል። በመጀመሪያው አጋማሽ እንግሊዞች የተሻሉ ነበሩ። በሁለተኛው አጋማሽ ጨዋታውን ተመጣጣኝ ነበር። ወደ ተጨማሪ ሰዓት ማምራት ነበረብን፣ ነገር ግን እግር ኳስ ነው ሲሉ ሮናልድ ኪውመን ተናግረዋል። ቨርጂል ቫንዳይክ በበኩሉ የብሔራዊ ቡድኑ አምበል ነው። በጣም ያበሳጫል። ምን ማለት እንዳለብኝም አላውቅም። ዳኛው ጨዋታው ሲጠናቀቅ በፍጥነት ነው የሄደው። ይህ ስለተፈጠረው ብዙ ይናገራል ሲልም ነው ቨርጂል ቫንዳይክ ከትላንትናው ጨዋታ በኋላ ሀሳቡን ያጋራው። ሃሪ ኬን የእንግሊዝ ብሔራዊ ቡድን አምበል ነው። ትናንትናም አንድ ጎል በፍጹም ቅጣት ምት ማስቆጠር ችሏል። ዋንጫውን ለማሸነፍ እንፈልጋለን ብሏል። በእግር ኳስ ታሪክ ወይም ደግሞ እግር ኳስ ላይ በጣም ከምናነሳቸው አስገራሚ ነገሮች መካከል ሃሪ ኬን እስካሁን ድረስ አንድም ዋንጫ ማሳካት አለመቻሉ ነው። እድሜ 30ዎች ውስጥ የሚገኝ ተጫዋች ነውና ሃሪ ኬን እስካሁን ዋንጫ ማምጣት ይጠበቅበት ነበር የሚሉ በጣም ብዙ ነገሮች ይነሳሉ። እንደውም በቶተንሃም መቆየት ይፈልግ ነበር። ከቶተንሃም የወጣበት ነገር በ career ኡ ቢያንስ ዋንጫ ማምጣት ስላለበት ብለው እንደሚያነሱ በርካቶች ያነሳሉ። የእንግሊዝ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ ለመሆን የምን ጊዜውም ለመሆን ጥቂት ጎሎች ብቻ ነው የሚቀሩት። ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። የቶትንሃም የምንጊዜም ከፍተኛ ግብ አስቆጣሪ ነው። በፕሪሚየር ሊጉ በጣም ብዙ ጊዜያቶች የ Golden Boot ኡን ወይም የወርቅ ጫማን ማሸነፍ ችሏል። ከዛ በኋላ ግን ዋንጫ ለማምጣት ሲል ወደ ጀርመን ቡንደስሊጋ አመራ። በጀርመን ቡንደስሊጋ በባየር ሙኒክ ቤት እጅግ አስደናቂ የውድድር ዓመትን በአንድ ዓመት ቆይተው አሳልፏል። በጣም ብዙ ጎሎችን አስቆጥሯል። በአመቱ ከ40 ምናምን በላይ ጎሎችን በሁሉም ውድድሮች ማስቆጠር ችሏል። ቡንደስሊጋውን፣ ቻምፒየንስ ሊጉን፣ ዲኤፍቢ ፖካሉን ጨምሮ ማለት ነው። በጣም በብዙ ጨዋታዎች ላይ ጎል ያስቆጠረ ተጫዋች ነው። ነገር ግን ባየር ሙኒክ ዘንድሮ ለመጀመሪያ ጊዜ በጣም ከብዙ ዓመታት በኋላ ለመጀመሪያ ጊዜ ያለ ዋንጫ አጠናቋል አመቱንና ሃሪ ኬን የዋንጫ እርግማኑ አብሮት ተከትሎታል የሚሉ አይነት ሀሳቦች ሲነሱ ነበር። 2020 ላይ ደግሞ እንግሊዝ በፍጻሜ ደርሳ ነበር በአውሮፓ ዋንጫ እንዲሁ በጣሊያን ብሔራዊ ቡድን ተሸንፋ ዋንጫዋን ማጣቷን ይታወሳልና የሃሪ ኬን የዋንጫ ጥማት አሁንስ ይረካ ይሆን ወይ? ወይ ደግሞ አሁንም በእርግማኑ ይቀጥላል ወይ? የፊታችን እሁድ ምላሹን ያገኛል። ትላንትና ግን ከጨዋታው በኋላ ሀሳቡን ሰጥቷል። ሃሪ ኬን፣ የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን ቡድናቸው ምንም ቢፈጠር የአውሮፓ ዋንጫ ውድድሩን ማሸነፍ እንደሚፈልግ ነው የተናገረው። አሁንም ለፍጻሜ ደርሰናል፣ ታሪክ ለመስራት የሚቀረን አንድ ጨዋታ ነው የሚለው ሃሪ ኬን በጣም አስደስቶናል። አላማችን ሊሳካ አንድ ጨዋታ ቀርቶናል። ለጨዋታው ጓግተናል። ዋንጫ ማሸነፍም እንፈልጋለን ሲል ነው ሀሳቡን የሰጠው። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆኑት ጋሬት ሳውዝጌት በበኩላቸው ያሳካነው ፍጹም የሚገባንን ድል ነው ሲሉ ነው ቡድናቸው ጥሩ ተንቀሳቅሶ እንደነበር ከጨዋታው በኋላ ሀሳባቸውን የሰጡት። የፊታችን እሁድ ቀደም ብዬ እንደገለጽኩላችሁ የፍጻሜው ጨዋታ በስፔን እና በእንግሊዝ ብሔራዊ ቡድን መካከል የሚደረግ ነው የሚሆነው። ሁሉም አይኖች ደግሞ ወደ በርሊን ስቴዲየሙ የፍጻሜ ጨዋታ ያመራል ተብሎ ነው የሚጠበቀው። ሌላኛው የአውሮፓ ዋንጫን ካነሳን አይቀር የምናነሳው የኮፓ አሜሪካ ውድድርን ነው። ኮፓ አሜሪካም እንዲሁ ለፍጻሜ ያለፉ ሁለት ብሔራዊ ቡድኖች የታወቁበት እንደሆነ ታውቋል። ለሰኞ አጥቢያ ማለትም እሁድ ሌሊት ላይ 9 ሰዓት የሚደረግ የፍጻሜ ጨዋታ ነው። አርጀንቲናና ኮሎምቢያ ደግሞ የዘንድሮ የኮንሜቦል የኮፓ አሜሪካ የፍጻሜ ተፋላሚዎች መሆናቸው ተረጋግጧል። ሃርድ ሮክ ስቴዲየም ላይ ነው የፍጻሜው ጨዋታ በአሜሪካ የሚደረገው። ኮሎምቢያ ትላንትና በታሪኳ ለመጀመሪያ ጊዜ የኮፓ አሜሪካ ዋንጫ ለፍጻሜ ማለፏን ያረጋገጠችበትን ውጤት ነው ያስመዘገበችው። በትላንትናው ጨዋታ ላይ ነው አሸንፋ ወደ ፍጻሜ ማለፏን ያረጋገጠችው። ትላንትና ከዩራጓይ ብሔራዊ ቡድን ጋር ነበር ጨዋታዋን ያደረገችውና በጣም ብዙ ክስተቶች ተፈጥረውበታል። በጨዋታው መጠናቀቅ በኋላም በጣም ግጭቶች የነበሩበት ጨዋታ እንደሆነ ተመልክተናል። ሀሜስ ሮድሪጌስ በዚህ የኮፓ አሜሪካ ውድድር ላይ አምስት ጨዋታዎችን አድርጎ አራቱን የጨዋታ ኮከብ ተብሎ የተመረጠው እሱ ነው። እጅግ አስደናቂ ጊዜን እያሳለፈ ነው። በኮፓ አሜሪካው ስድስት አሲስቶችን አድርጓል። አንድ ጎል ደግሞ ማስቆጠር ችሏል። ሀሜስ ሮድሪጌስ በኮፓ አሜሪካ በአንድ የውድድር ዓመት ስድስት አሲስቶችን ማድረግ የቻለና የመጀመሪያው ተጫዋች ሆኗል። ሪከርዱንም መስበር ችሏል። ሽንፈትና ኮሎምቢያ ብሔራዊ ቡድን አሁን ላይ ተራርቀዋል እየተባለ ነው። በ58 ዓመቱ አርጀንቲናዊ አሰልጣኝ ኔስቶር ሎሬንዞ የሚመራው የኮሎምቢያ ብሔራዊ ቡድን አስደናቂ ጉዞ ላይ ነው የሚገኘው። ይህ ቡድን ለመጨረሻ ጊዜ ሽንፈት ያስተናገደው በ2022፣ ከዛሬ 2 ዓመታት በፊት የካቲት ወር ላይ በዓለም ዋንጫ ማጣሪያ በአርጀንቲና ብሔራዊ ቡድን ነበር ሽንፈት የገጠመው። ለ2 ዓመት ከ6 ወራት ያለምንም ሽንፈት ነው እየተጓዙ የሚገኙት ኮሎምቢያዎች። በቀጣይ በኮፓ አሜሪካ የፍጻሜ ጨዋታ ደግሞ ለመጨረሻ ጊዜ ያሸነፈችውን የአርጀንቲና ብሔራዊ ቡድንን የሚገጥም ነው የሚሆነው። ሀሜስ ሮድሪጌስ የኔ አርአያ የሆነ ተጫዋች ነው ብለውታል። የሊቨርፑሉ ሉዊስ ዲያዝ ነው ይህንን ሀሳብ የሰጠው። የኮሎምቢያ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ሉዊስ ዲያዝ ለብሔራዊ ቡድኑ አምበል ሀሜስ ሮድሪጌስ ትልቅ አድናቆት እንዳለውም ይናገራል። ኮሎምቢያም ትላንትና ሌሊት ዩራጓይን 1-0 በማሸነፍ ነው ከአርጀንቲና ጋር ለሚደረገው የ2024 ኮፓ አሜሪካ ፍጻሜ ማለፏን ያረጋገጠችው። በጨዋታው ጥሩ እንቅስቃሴ ማድረግ ስለቻለው የቡድን አጋሩ ሀሜስ ሮድሪጌስ አስተያየቱን የሰጠው ሉዊስ ዲያስ የብሔራዊ ቡድኑ የመጀመሪያ ጨዋታዬን ሳደርግ ጀምሮ እሱ የኔ አርአያ እንደሆነ ነግሬዋለሁ ሲልም ተደምጧል። የቡድኑ አምበል ሀሜስ ሮድሪጌስ በኮፓ አሜሪካ ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች አንዱ ሲሆን ካደረጋቸው አምስት ጨዋታዎችም በአራቱ የጨዋታው ኮከብ የተባለው እሱ ነው። በትላንትና በሌሊቱ ጨዋታ ግን የኮሎምቢያና የዩራጓይ ኮፓ አሜሪካ ግማሽ ፍጻሜ ጨዋታ ላይ ዳርዊን ኑኔስና ሌሎች የዩራጓይ ብሔራዊ ቡድን ተጫዋቾች ከኮሎምቢያ ደጋፊዎች ጋር ጸብ ውስጥ ገብተው እንደነበር ተመልክተናልና ዩራጓይ ሽንፈት ካስተናገደችበት ጨዋታ በኋላ ዳርዊን ኑኔስና የቡድን አጋሮቹ ወደ ተመልካቾች መቀመጫ ወንበሮች በማምራት ከደጋፊዎች ጋር ሲደባደቡም ታይተዋል። ተጫዋቾቹ ይህን ያደረጉት የኮሎምቢያ ብሔራዊ ቡድን ደጋፊዎች የዩራጓይ ተጫዋቾች ቤተሰቦች ላይ ጥቃት ማድረሳቸውን ተከትሎ መሆኑ ነው ዘገባዎች የሚጠቁሙት። የዩራጓይ አምበል የሆነው ሆዜ ጂሚኔስ በሰጠው አስተያየትም የተፈጠረው አደገኛ ነገር ምንም ፖሊስ አልነበረም፣ እኛ ቤተሰቦቻችንን መጠበቅ ነበረብን ሲል ነው ሁኔታውን ያስረዳውና ተጫዋቾቹ ከደጋፊዎቹ ጋር ጭምር ጸብ ውስጥ የገቡበት እንዲሁ ድብድቦችም የነበሩበት እንደሆነ ነው። የትላንትናው የኮፓ አሜሪካ ጨዋታ በኋላም የተመለከትነው ክስተት ነው። በበርካቶችም መነጋገሪያ ሆኗል ይሄ ክስተት። ሆኖም ቀረ ግን ኮሎምቢያ ዩራጓይን 1-0 አሸንፋ ወደ ፍጻሜ ማለፏን አረጋግጣለች። የኮንሜቦል የኮፓ አሜሪካ የፍጻሜ ጨዋታ ለሰኞ አጥቢያ እሁድ ሌሊት 9 ሰዓት ላይ የሚደረግ መርሃ ግብር ነው የሚሆነው። በአርጀንቲናና በኮሎምቢያ መካከል የፍጻሜው ጨዋታ ይደረጋል። አሁን ደግሞ የክለቦችን ጉዳይ እንመልከት። ከዝውውር ጉዳዮች ጋር በተያያዘ አንዳንድ የምናነሳቸው ነገሮች አሉ። ቶሲ አዳራባዮ የቼልሲ staff አባላትን እያስደነቀ እንደሆነ ተገልጿል። ቶሲ አዳራባዮ በአዲሱ አሰልጣኝ ስር የሚደረገው የቅድመ ውድድር ዝግጅት በቸልሲ ለመለማመድ አልተቸገረም። የአዲሱ የቡድን ጓደኞቹ ጋርም በፍጥነት ተግባብቷል። በ training ላይም እያሳየ ያለው እንቅስቃሴ የሚደነቅ እንደሆነ ነው የሚገለጸው። ይህንን ተጫዋች ቶሲ አዳራባዮን በነፃ ዝውውር ነው ከፉልሃም ማግኘት የቻሉት። ማንቸስተር ዩናይትድም የዚህ ተጫዋች ተፈላጊ እንደነበር ይገለጻል። አንድ ተጫዋችን እናስታውቃችሁ። ታይሪክ ጆርጅ ይባላል። ተጫዋች እንግሊዛዊ ሲሆን የሚጫወትበት ቦታም የግራ መስመር አጥቂ ነው። ከዚህ ባሻገር የአጥቂ አማካይ ሆኖ መጫወት እንደሚችል ይነገራል። ጆርጅ የቼልሲን አካዳሚ ከተቀላቀለ በኋላ ከ8 ዓመት በታች ቡድን ጀምሮ በኮብሃም ድንቅ ጊዜን እያሳለፈ የሚገኝ ተጫዋች ነው። ባለፈው የውድድር ዘመንም ጆርጅ በሁለቱ የአካዳሚ ክለቦች ማለትም under 21 እና under 18 ጎላ ያሉ ሚናዎችንም ተጫውቷል። እናም በርካታ ያሉ ትኩረቶችንም የሚስቡ ግቦችን ማስቆጠር የቻለ ተጫዋች ነው። ከ18 ዓመት በታች ቡድን ጋርም 28 ጨዋታዎችን ሲጫወት ከ21 ዓመት በታች ቡድን ጋር ደግሞ 26 ጨዋታዎችን ያከናወነ ተጫዋች ነው። በዋናው ቡድንም ተሳትፎ ነበረው። የ18 ዓመት ወጣት በውድድር ዓመቱ ሁለተኛው አጋማሽ ከዋናው ቡድን ጋር አዘውትሮ ልምምድን ያከናወነ ሲሆን በፕሪሚየር ሊጉም ኤቨርተን፣ አስተን ቪላና ቶትናም ሆትስፐርስን ባሸነፉበት ጨዋታ ላይ በተቀያሪ ወንበር ላይ መቀመጥ ችሎ ነበር። ተጫዋቹ በቅርቡ በቼልሲ እስከ 2027 የሚያቆየውን አዲስ ኮንትራት መፈራረሙ ነው የሚታወሰውና ወደፊታቸው በጣም ብሩህ ናቸው ተብሎ ከሚነሱ የቼልሲ ተጫዋቾች መካከል አንዱ ነው። ይህ የአካዳሚ ምሩቅ ጆርጅ። ቸልሲ በዳኒ ኦልሞ ዝውውር ላይ አሁን ላይ እየሰሩ እንዳልሆነ ዘገባዎች ይጠቁማሉ። ምክንያቱ ደግሞ ቸልሲዎች ባለ ግራ እግር አጥቂ ወይም ደግሞ የአጥቂ አማካይ ተጫዋች ነው አይፈልጉም። እንደዚህ አይነት ተጫዋች ሌሎች ቦታዎች ላይ ትኩረት አድርገው መንቀሳቀስ እንደሚፈልጉ ነው የተዘገበው። ማውሪዚዮ ፖቼቲኖ ባለፈው የክረምት የዝውውር መስኮት በመጨረሻው ቀን ኮል ፓልመር ቼልሲን ሲቀላቀል አንድ ሀሳብን ሰጥቶ ነበር። አንድ የ staff አባል እንዲህ አለኝ ይላል። ተጫዋቹ ከማንቸስተር ሲቲ ነው የመጣው፣ ነገር ግን እሱ ብራዚላዊ ወይ አርጀንቲናዊ ይመስለኛል አለ። ይህ ዝውውር ሲፈጸም እውነት ለመናገር ብዙዎች ደስተኛ አልነበሩም። ባለፈው የውድድር ዘመን ለማንቸስተር ሲቲ አንድ ጨዋታ ብቻ በቋሚነት የጀመረ ተጫዋች እንዴት በ40 ሚሊዮን ፓውንድ ብለን ተገረምን። ነገር ግን የኮል ፓልመር ዝውውር በቶድ ቦህሊ ዘመን ከተደረጉ ዝውውሮች በሙሉ ያለምንም ጥርጥር በጣም ምርጡ ነው። የቼልሲ ምልመላ ክፍልም በዚህ ዝውውር በእውነት ሊደነቁ ይገባቸዋል ሲል ነው ሀሳቡን ያሰፈረው። አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናጋራችሁ። አሁን ላይ ከጊዜ ወደ ጊዜ እየተጠናከረ የመጣው የዝውውር መስኮት እየተመለከተን እንገኛለን እና አሁን ላይ አርሰናሎች ሚኬል ሜሪኖን ለማስፈረም ወደ አርሰናል ሊያመራ የሚችልበት እድልም እንዳሉ ነው ዘገባዎች የሚጠቁሙት። ተጫዋቹ በእርግጥ በባርሴሎና የተጫዋቹ ፍላጎት ወይም የዝውውር እቅዶች ውስጥ ያለ ተጫዋች ነው። በሪያል ሶሴዳድም መቆየት እንደማይፈልግ ተናግሯል። ነገር ግን አርሰናሎች ይህንን ተጫዋች ለማዘዋወር እንቅስቃሴዎችን ሊጀምሩ እንደሚችሉም ነው ዘገባው የጠቆመው። አርሰናሎች ኤዲ ኢንኬቲያህን በጥሩ ገንዘብ የሚሸጡት ከሆነ ለሱ ምትክ ደግሞ በማሰብ ብራይን ቦቢን እና ጆናታን ዴቪድን እየተመለከቱ እንደሆነ ኮት ኦፍሳይድ እየዘገቡ ይገኛሉ። እነዚህ ታዳጊ የሚባሉ ተጫዋቾች ናቸው። ወደፊትም ለአርሰናል ጥሩ ግልጋሎትን መስጠት የሚችሉ ታዳጊ ተጫዋቾች ናቸው። በአርሰናል እና በቦሎኛ መካከል ስለ ሪካርዶ ካላፊዮሪ ንግግር አሁንም እንደቀጠለ ነው። ቦሎኛ 50% ለባትሴል ስለሚሰጡ የተጫዋቹ ዋጋን የመቀነስ እቅድ የላቸውም። 50 ሚሊዮን ዩሮ ክፍያ ነው የሚጠይቁት። አርሰናል ተጫዋቹ ቦነሶችንና ጥቅማ ጥቅሞችን እንደ ስምምነቱ ቁልፍ አካል ማካተት ይፈልጋል። ካላፊዮሪ አርሰናል እንዲያስፈርመው እየጠበቀው ይገኛል። ፋብሪዚዮ ሮማኖ ይህንን መረጃ አረጋግጦታልና ተጫዋቹም ወደ አርሰናል የሚያመራበትን ጊዜ እየጠበቀ እንደሆነ ነው መረጃዎች የሚጠቁሙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአውሮፓ ዋንጫው ጆሹዋ ዚርክዚ ከ15 ደቂቃ ያነሰ ጊዜ ሲጫወት፣ ማቲያስ ዲላይት ደግሞ አንድም ደቂቃ መጫወት አልቻለም እና ጉዟቸው ደግሞ ተገጥቷል። ሁለቱ ተጫዋቾች ወደ ማንቸስተር ዩናይትድ የሚመጡ ከሆነም በዩሮ ውድድር ላይ እምብዛም ተሳትፎ ባለማድረጋቸው በቶሎ ቡድኑን እንዲቀላቀሉና ጥሩ የ pre-season ወቅትም ለማድረግ ይረዳቸዋል ተብሎ ነው የሚጠበቀው። ስለዚህም እነዚህን ዝውውሮች ቶሎ ያደርጋሉ ተብሎ ይጠበቃል። Pre-season ንም ቶሎ ይቀላቀላሉ ተብሎ ነው የሚታሰበው። ጆሹዋ ዚርክዚ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ለማጠናቀቅም በዝግጅት ላይ ነው የሚገኘው። በዚህ ሳምንት በሁለቱ ክለቦች መካከል የመዝጊያ ድርድርም ይደረጋል ተብሎ ይጠበቃል። ጆሹዋ ዚርክዚ የሕክምና ምርመራውንም ለማድረግ በዝግጅት ላይ እንደሚገኝ ነው እየተገለጸም የሚገኘው። ተጫዋቹ በዝውውሩ ተስማምቷል። ሁሉም ነገር ማለቁንም ነው ፋብሪዚዮ ሮማኖ እየገለጸም የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የሜሰን ግሪንውድ ጉዳይ ነው። የሜሰን ግሪንውድ የዝውውር ጉዳይ ዕለተ አርብ ላይ መቋጫውን ያገኛል ተብሎ ይጠበቃል። ተጫዋቹ አሁን ላይ በኦሎምፒክ ደማርሴና በላትሲዮ ራዳር ውስጥ የሚገኝ ተጫዋች ነው። የማርሴው አሰልጣኝ የሆኑት ደግሞ ሮቤርቶ ዴዘርቢ ጉዳዩን ለመጨረስም እንግዲህ ሙከራ ላይ እንደሚገኙ ዘገባዎች ያሳያሉ።
ዲማርሲዮ ይህንን ጉዳይ አንስቶታል። ዩናይትዶች በድጋሚ በአዲስ ጥያቄ ሊቀርቡ እንደሆነ እየተነገረ ነው። ማንቸስተር ዩናይትድ በጃራድ ብሬዝቫይት ዝውውር ላይ አዲስ ጥያቄ ሊያቀርቡ መሆኑ ተሰምቷል። ማንቸስተር ዩናይትድ ዝውውሩን ያላቆመ ሲሆን የኤቨርተንን ፍላጎት ለማርካትን በማሰቡ ምክንያት ካለፈው ካቀረበው ጥያቄ የተሻለ ነገር ያቀርባል ተብሎ ነው የሚጠበቀው። ስለዚህ በቀጣይም ጃራድ ብሬዝቫይትን የማስፈረም እድሉ እንዳላቸው አሁንም እየተገለጸ ነው። ሊቨርፑልን የተመለከተ አንድ ጉዳይን እናንሳ። እሱም የቲያጎ አልካንታራ ጉዳይ ነው። ወደ ባርሴሎና መድረሱን የተናገረው ከያዝነው ሳምንት አስቀድሞ ከእግር ኳስ ዓለም ራሱን ማግለሉን የተናገረው የቀድሞ ስፔናዊ የአማካይ ስፍራ ተጫዋች የሆነው ቲያጎ አልካንታራ በባርሴሎና አሰልጣኝ ሃንሲ ፍሊክ የ coaching staff ቡድንን እንዲቀላቀል ጥሪ በባየር ሙኒክ ከቲያጎ ጋርም ደግሞ በአሰልጣኝነት ያሳለፈው ሃንሲ ፍሊክ ለአዲሱ ስራ ግብዣ አቅርቦለት እንደነበር እናውቃለንና በዚህም ገና አንድ ሳምንት ባልሞላው ጊዜ ውስጥ ነው ከእግር ኳስ ዓለም ራሱን ከተጫዋችነት ቢያገለም፣ ሆኖም ግን አሁንም በእግር ኳስ ውስጥ ባለ የአሰልጣኝነት ዘርፍ ለመሳተፍ ተቃርቧል። ለዚህም ማሳያ ደግሞ ቲያጎ አልካንታራ የባርሴሎና ማሰልጠኛ ማዕከል ጋር መድረሱ ትናንትና የወጣ መረጃ ነበር። ዛሬም ደግሞ ይህ ነገር ተረጋግጧል። የሃንስ ፍሊክ ጥሪን በመቀበልም እንደተጓዘ ያመለክታል። ጥርት ያለ መረጃ ባይኖርም ቲያጎ አልካንታራ ግን በካምፕኑ የስራ ድርሻ ሊሰጠው እንደሚችል ምንም ጥርጥር የለው። ከሪያል ማድሪድ ጋር የተያዙ መረጃዎችንም በዚሁ እናንሳ። ጁድ ቤሊንግሃም የሪያል ማድሪዱ ተጫዋች በዩሮ 2024 ከእንግሊዝ ብሔራዊ ቡድን አጋሮቹ ጋር ጥሩ ነገሮችን እያሳየ ነው የሚገኘው። በተቃራኒ ቡድን ሳጥን ውስጥ ብዙ ንክኪዎችን በማድረግ አንደኛ ደረጃ ላይ ተቀምጧል። 32 ኳሶችን፣ ብዙ የተሳኩ dribble ኦችን ያደረገው ተጫዋች እሱ ነው፣ 16። የመጨረሻ ሶስተኛው የሜዳ ክፍል ላይ ብዙ ኳሶችን ያሸነፈው ተጫዋችም እሱ ነው፣ 7። ብዙ ሰንጣቂ ኳሶችንም ማቀበል ችሏል። ስፔን አስደናቂ ቡድን አላት፣ ነገር ግን በቀጣይ ቀሪ አንድ ጨዋታ ስለሚኖር ማንኛውም ነገር ሊከሰት ይችላል ሲልም ጁድ ቤሊንግሃም ከጨዋታው በኋላ ተናግሯል። ለኦሌ ዋትኪንስ በጣም ደስተኛ ነኝ። እንደ ቡድን ለሱ እንዘምራለን። እርግጥ ነው ጨዋታዎችን በቋሚነት መጀመር ካልቻልክ በጣም ከባድ ነው፣ ነገር ግን እሱ ሁልጊዜም ዝግጁ ነው ሲልም ነው ጁድ ቤሊንግሃም ከኦሌ ዋትኪንስ ጋር በተያያዘ ያለውን ሀሳብ ያጋራው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተም እናደርሳለን። ሀሳቦቻችሁን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነክልኝ? እናም ያንተን ድምፅ ሳልሰማ መዋል አልችልም። እናም ደግሞ የቀጣዩ ፕሪሚየር ሊግ እስኪጀመርም በጣም ጨንቆኛል። አምና በሲቲ 2 ነጥብ ተበልጠን ዋንጫውን አጥተናል። እመነኝ የቀጣዩ እንግሊዝ ፕሪሚየር ሊግ የአርሰናል ይበላል። እናም ወንድሜ በርታልኝ። ንጉሴ ነኝ ከቡሌ ሆራ የላከልን መረጃ ነው ወይም ሀሳቡ ነው። ከልብ አድርገን እናመሰግናለን። አዲስ ስፖርት ፉአዴ፣ የመረጃ ጥራት ይለያል። ስለ መረጃ እያመሰገንኩኝ እንዲህ አልኩኝ። ከ18 ዓመት በፊት ጀምሬ በኳስ ዓለም ሁለት ሀገሮችን እወዳለሁ። የሊዮን ሜሲን ሀገር አርጀንቲናን፣ ከዋክብቶቹ ስፔን ለፍጻሜ ስለደረሱ በጣም ደስ ብሎኛል። የሜሲና የላሚን ያማል አድናቂ አቡ ሙአዝ ከሳኡዲ የላከልን ሀሳቡን ደግሞ እንዲህ አድርገን አቅርበነዋል። ከልብ አድርገን እናመሰግናለን ስለምትሳተፍ። ሪቾ ነኝ የማንቼ። ሰላም ፉአዴ፣ እንግሊዝ ሻምፒየን ብትሆን ደስ ይለኛል። ነገር ግን ያለፈችው ስፔን ናት። ስፔን ደግሞ ድንቅ ብቃት አሳይታለች። እዚህ የደረሰችውን በዛ ምክንያት ነው። ዋንጫው ለስፔን ይገባታል ብዬም አስባለሁ ብላናለች ሪቾ። ከልብ አድርገን እናመሰግናለን። ሰላምህ ይብዛ ፉአዴ፣ ተደሰትኩኝ። የጥቁር አዝሙዱ ሳካ ደጋፊ ነኝ። ተደስቻለሁ። ደስ ይበልህ። እወዳለሁ። ፋንታውን ነኝ ከሶማሊያ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የእንግሊዝ ደጋፊዎች እንኳን ደስ አላችሁ ለማለት እወዳለሁ። ዳሉ ነኝ የማንቼ ከሳውዝ አፍሪካ ፕሪቶሪያ። እንግሊዝ ዋንጫውን ታነሳለች። አዲስ ስፖርት ካለ ሁሉም አለ። መልካም ነው። መልካም ቀንም ተመኘውላችሁ ብሎናል ዳሉ። ከልብ አድርገን እናመሰግናለን ስለምትሳተፍ። እኔ ሙላቱ ነኝ። ስለ አርጀንቲና text ያረኩት ግን ስሜን ሳትናገር አልፈኸዋል ከይቅርታ ጋር። እና ደግሞ እኔ የምኖረው ወደ ደቡብ አፍሪካ ደርባን ሲሆን ያንተንና የኢትዮ ፎረምን የምከታተል ልማዴ ነው። ምክንያቱም ደግሞ ትክክለኛ መረጃ ስለምትጽፉልን። Thank you so much, you are lovely respond and everything is okay, God bless you bro ብሎኛል። ከልብ አድርጌ አመሰግናለሁ ሙላቱ ታደሰ፣ ከልብ አድርጌ አመሰግናለሁ ስለምትሳተፍ። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? የአውሮፓ ዋንጫ ፍጻሜ ደርሷል። ዋንጫውን ማን እንደሚበላ መገመት ይከብዳል። ከሮድሪና ከፎደን ማንን እንደምደግፍ ግራ ገብቶኛል። ነገር ግን እንዳጨዋወቱ ቢሆን ዋንጫውን ለስፔን ይገባታል። ድል ለስፔን። ታገኝ የሲቲው ነኝ፣ ተገኝ የሲቲው ከሳውዝ አፍሪካ ትመቸኛለህ። እናመሰግናለን። በርታ ፏዴ ብሎኛል። እኔም ከልብ አድርጌ አመሰግናለሁ አድማጬ ስለምትሳተፍ ከልብ አድርጌ ነው የማመሰግንም። ፏዴ ሰላም ነህ ወይ? እንዴት ነህ? አቀራረብ ደስ ይለኛል፣ ቀጥልበት። መሐመድ ነኝ ከሳዑዲ አረቢያ መዲና። የአውሮፓ ዋንጫን ስፔን የምታሸንፍ ይመስለኛል ብሎኛል። ከልብ አድርጌ አመሰግንሃለሁ። ሰላም ሰላም፣ አዲስ ስፖርቶች እንዴት አደራችሁ? ሁሉ ሰላም ነው ወይ? Wow አረ እንግሊዝ አስደሰተኝ እኮ፣ በጣም ነው ደስ ያለኝ። Especially ኮቢ ማይኖና ፎደን ጥምረታቸው ደስ ይለኛል። Wow አሁንም ድል ለእንግሊዝ ብሔራዊ ቡድን ይሁን። ሰላማችሁ ብዝት ይበልልኝ። አቡ ኸይር ነኝ። ሀሳቡን የላከልን እሱ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርቶችና ፉአዴ እንዴት አደራችሁ? ዛሬ በጣም ነው ያዘንኩት፣ ምክንያቱም ኔዘርላንድ ከፍጻሜ ስለቀረች። ስለ ቸልሲ ምን አዲስ ነገር አለ ፉአዴ? ፍቅረ አብ ሬተናልዶ ታሬ ነኝ ከአላባ ቁሊቱ የበርበሬዋ ከተማ የላከልን ቤተሰባችን ነው። ስለምትሳተፍ ከልብ አድርገን እናመሰግናለን። ፉአዴ ሰላም ነው። አያሄደል ግምቴ እንግሊዝ አሸነፈች። አሁንም ጠብቅ፣ እሁድ ይድረስ ታያላችሁ። እንግሊዝ ዋንጫውን ይበላል። በሽልማቱ እንደምትጠራኝ አምናለው። መንጌ ዲባባ ነኝ ከአዳማ የላከልን ሀሳቡ ነው። መንጌ ከልብ አድርገን ነው የምናመሰግንክ። ሰላም አዲስ ስፖርቶች፣ ሸምሱ ነኝ የአርሰናሉ ግምቴ የሚሳካ ይመስለኛል። ፈረንሳይን ስፔን ታሸንፋለች ብዬ ነበር። ኔዘርላንድን እንግሊዝ ታሸንፋለች ብዬ ነበር። እንግሊዝና ስፔን ፍጻሜ ይደርሳሉ ብዬ ነበር። ይኸው ደረሱ። እናም እንግላንድ ስፔንን ፍጻሜ ላይ አሸንፋ ዋንጫውን ትበላለች። ምን አለበሉኝ። ድል ለእንግሊዝ ብሔራዊ ቡድንም ብሎናል። ከልብ አድርገን እናመሰግናለን። ሰላም አደራችሁ አዲስ ስፖርቶች እንዴት ናችሁ? እንግሊዝ ለዋንጫው በማለፏ በጣም ደስ ብሎኛል። በተለይም እንግሊዝ አሸንፋ ዋንጫዋን ኬን ቢያነሳ ደስ ይለኛል። በእውነት ይገባዋል። ጌቱ ነኝ ከነገሌ ቦረና። መልካም አዳር ለመላው ኢትዮጵያውያን በሙሉ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም አዲስ ስፖርቶች፣ እንግሊዝ ለዋንጫ መድረሷ ደስ ብሎኛል። ሳውዝጌት በጣም ሲተች ነበር። ይሄ ትክክል አይደለም። ሰውየው አደገኛ ሰው ነው። ቅያሬው ምን ያክል ለውጥ እንዳመጣ አይተናል። ድል ለእንግሊዝ። አርሰናል በአጥቂ ቦታ ላይ ዋትኪንስን ማስፈረም አለበት። ጋክፖ ሌላ ሰው ሆኗል፣ ይለያል። አዙዝ ነኝ ከሳዑዲ የላከልን ቤተሰብ ነው። ከልብ አድርገን እናመሰግናለን አዙዝ። ሰላም ፏዴ እንዴት ናችሁ? ሬድዋን ፍቃዱ ነኝ የማንቸስተር ሲቲ ቀንደኛ ደጋፊ። የአውሮፓ ዋንጫን በእርግጠኝነት ስፔን ያነሱታል። እናም ደግሞ ለሮድሪ ባሎንዶር ይገባዋል። ፏዴ ስለ ካሪም ቤንዜማ እባክህ አንድ ነገር በለን ብሎኛል። አዲስ ነገር ስናገኝ ወደ እናንተ እናደርሰዋለን። ስለምትሳተፍ ግን ከልብ አድርጌ አመሰግንሃለሁ። ፏዴ አንደኛ ታታሪ ነህ፣ በጣም ይመቸኛል። የትም ሱቅ የለህም። ወደ ሀሳቤ ስገባ የሚገርም ነው። ፈዛዛው እንግሊዝ የነቀ ይመስለኛል። ድል ለስፔን ብሎናል። አብዲ ከወሊሶ የላከልን ሀሳቡ ነው። ፏዴ እንኳን በደህና መጣ። ስለመጣ ከልብ ደስ ብሎኛል። ወደ ሀሳቤ ስገባ የእንግሊዝ ብሔራዊ ቡድን እንዲህ ተንገዳግዶ ዋንጫ ከወሰደ እግር ኳስ ፍትሐዊ አይደለም ማለት ነው። ዋንጫውን መውሰድ ካለባቸው የስፔን ብሔራዊ ቡድን ነው መውሰድ ያለባቸው። በተረፈ አሪፍ አቀራረብ ነው። በርታልኝ። የዘውትር አድማጭ ይነበብ ተርፎ ነኝ ከዚሁ ከወርቁ ሰፈር። Glory glory ማንቸስተር ዩናይትድ ብሎናል ሀሳቡን ሲያጠቃልል። ሰላም አዲስ ስፖርቶች፣ እንድሪስ ይማም ነኝ ከሳዑዲ ከመካም። የአውሮፓ ዋንጫን እሁድ የፍጻሜውን ያገኛል። እንግሊዝ የተሻለ እንቅስቃሴ አሳይታለች። ቢሆንም ግን ዋንጫው ስፔን እንደሚያነሳ ይመስለኛልም ብሏል። ሀሳቡን የሰጠን ቤተሰባችን ከልብ አድርገን ነው የምናመሰግነው ቤተሰባችን። ሰላም ቤተሰብ፣ ደስ ብሎኛል። እንኳን ደስ አላችሁ። አመቱን ሙሉ በእግር ኳስ የምታስደስተኝ ሀገር እንግሊዝ ለፍጻሜ በመድረሷ ደግሞ ዋንጫውን ትበለዋለች። ሰለሞን ነኝ ከኳታር የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። አጋጣሚ ሆኖ ሀሳቦቻችሁን ያላነሳው ቤተሰቦች ካላችሁ ከልብ ከልብ አድርጌ ይቅርታ ጠይቃችኋለሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ የማካትት ነው የሚሆነው። በዛሬው ፕሮግራማችን ላይ ግን ስለ ጻፋችሁልኝ ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።